የ All African Churches Council ተወካዮች የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ዋና ጽሕፈት ቤትን ጎበኙ። በአህጉራችን አፍሪካ የሚገኙ ከ200 ሚሊዮን ክርስቲያኖች አቅፎ የያዘው የ All African Churches Council በ43 የአፍሪካ ሀገራት ውስጥ የሚገኙ 210 ብሔራዊ ቤተ ክርስቲያንና ካውንስሎችን ያቀፈ ተቋም ነው። እንደ አውሮፓውያን አቆጣጠር በ1958 ናይጄሪያ ኢባዳን የተመሰረተ ካውንስሉ ዋና ጽሕፈት ቤቱን በናይሮቢ ኬንያ በማድረግ እየተንቀሳቀሰ ሲሆን እንደ ቶጎ እና አዲስ አበባ ባሉት ከተሞችን ቅርንጫፍ ጽሕፈት ቤቶችን በመክፈት እየሰራ ይገኛል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም በባለፈው የፈረንጆቹ ዓመት የ All Africa Churches Council አባል ለመሆን መብቃቱ ይታወሳል። እናም በመስከረም 13 2018 ዓ.ም አዲስ አበባ በሚገኘው የ All African Churches Council ጽሕፈት ቤት አስተባባሪነት ለተለያዩ የአፍሪካ ሀገራት የመጡ የ All African Churches Council ተወካዮች በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጽሕፈት ቤት በመገኘት ጽሕፈት ቤቱን የጎበኙ ሲሆን፣ በጉብኝታቸውም ወቅት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ የእንኳን ደህና መጣችሁ መልእክታቸውን የተናገሩ ሲሆን፣ አሁን ካውንስሉ ስላለበት ወቅታዊ ሁኔታ እና ስለ አደረጃጀቱ ለመጡት እንግዶች ማብራሪያ ሰጥተዋል። በመቀጠል የእግዚአብሔር ቃል ያካፈሉ የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ምክትል ፕሬዚዳንት ዶክተር ቤተመንግስቱ ትንቢት ሚክያስ ምዕራፍ 6ን እና መዝሙረ ዳዊት ምዕራፍ 18ን መነሻ በማድረግ ቤተ ክርስቲያን ለጽድቅና ለእውነት በመቆም ለመንግስታት አርአያ ልትሆን እንደሚገባ አንስተዋል። ከሩዋንዳ፣ ከሴራሊዮን፣ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ከኬንያ፣ ከታንዛኒያ፣ ከካሜሩን እና ከደቡብ ሱዳን የመጡት ተወካዮችም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአሁኑ ጊዜ ስላለበት አጠቃላይ ሁኔታና የኢትዮጵያ ሰላም በማስጠበቅ አንጻር እየሰራቸው ያሉትን ስራዎች በተመለከተ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች ጋር ውይይት አድርገዋል።